ብዙ ችግር አለብን። ዱዓ መሳሪያችን ሊሆን ይገባል ኢንሻአላህ። ዱዓ ላይ ከመጨረሴ በፊት አንዲትን ነገር ላስታውስ። እስትዕጃል። አብዛኞቻችን ያለብን ችግር አሁን ዱዓ እናደርጋለን፣ ውጤቱን ከሰዓት ማየት እንፈልጋለን። ላይሆን ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ዩስተጃቡ ሊአሐዲኩም ማ ለም ያዕጀል፣ ለአንዳችሁ እኮ አላህ ዱዓውን ይቀበለዋል እስካልቸኮለ ድረስ። ተግባባ። ሌላም ሐዲሳቸው ላይ ማ ሚን ሙስሊሚን፣ ምንም ሙስሊም እኮ የለም፣ የድዑ ቢዳዕወቲን ዱዓ አያደርግም፣ ኢላ አዕጣሁ ላሁ ኢሕደ ሰላስ፣ ከሶስት አንድ አላህ ቢሰጠው። ወቃለ ረቡኩም እድዑኒ አስተጅብ ለኩም፣ እቀበላለሁ ብለዋል አይደል? ከሶስት አንድ ይሰጠዋል። መቀበሉ የግድ ነው። አንደኛው ኢማ አን ቱዓጀለ ዳዕወቱሁ፣ ወይ አላህ ዱንያ ላይ ይሰጠዋል። የሆነ ብር ለመነው አላህ ይሰጠዋል። የዱዓውን ውጤት። ልጅ ፈለገ ይሰጠዋል። ጥሩ ስራ ይሰጠዋል። ወኢማ አሉ ያም ቢሰጠው መጥፎ መሆኑን ካወቀ አላህ አን ዩክሸፈ ዐንሁ ሚነ ሱእ፣ ልክ ባደረገው ዱዓ መጠን በላውን የመለሰለት ቢሆን እንጂ። ሮኬት ሲከሽፍ አይታችኋል? ተገናኝተው ከላይ የሚወርደውን በላ የሚያደርገው ዱዓ ሄዶ ይመልሰዋል። አንተ ስራ ፈልገህ አላህን ዱዓ እያረክ ነው። ልጅ ግን የሆነ ነገር ተጽፎበት ነበር፣ ወይ ሊታመም ወይ መኪና አደጋ፣ አላህ ያን ይመልስለታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወይም ሶስተኛው አኸራ ላይ ያስቀምጥለታል። የውመል ቂያማ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ሙእሚኖች ወደ አላህ ሲቀርቡ እነዚህ ዱዓ አድርገው ዱንያ መልስ ያልተሰጣቸው ሰዎች ተራራም ያህሉ ሐሰናት ተቆልሎ ያያሉ። ያ ረብ ይሄ ነገር ምንድነው? ይሄማ ዱንያ ላይ ዱዓ አድርጋችሁ መልስ ያልተሰጣችሁ ዱዓችሁ ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ያደረጉትን ዱዓ ሁላ ባልተቀበልከን ሲሉ ይመኛሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የዱንያውማ ይሄው በልተነው ጠጠነው ለብሰነው መጣን፣ ምን ነው እንደዚህ ያስቀምጠህልን በሆን የማይጠፋው ሀገር ላይ ብለው ይመኛሉ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ከሶስት አንድ አለ። አላህ የመረጠልንን ነገር እንውደድ። አንድ ዱዓ አደረግክ፣ አላህ አልሰጠህም። አላህ የሚያውቀው ኸይር አለ። ኸይሩ የት ውስጥ ነው ያለው? አላህ በመረጠው ነገር። ሁሌም ስለ ዱዓ ሲነገር አንድ የሚገርመኝ ታሪክ አለ። ነቢዩላህ ሙሳን ማያውቅ ሁላችሁ ታውቃላችሁ ዓለይሂ ሰላም። ነቢዩላህ ሃሩን ታውቃላችሁ። የነቢዩላህ ዒሳ ወንድም ናቸው። የነቢዩላህ ሙሳ ወንድም ናቸው። ሁለቱም ነቢዮች ናቸው። ፊርዓውን በጣም አስቸገራቸው። በጣም መሬትን በከላት። ሁለቱም ወንድማማቾች እጃቸውን አነሱ። ሙሳ ከሊሙላህ ወሃሩን ነቢዩላህ። ሁለቱ ዱዓ አነሱ ወደ አላህ። ያ ረብ አንተ እኮ ለፊርዓውን እንዲሰጠኸዋል፣ አጥፋበት፣ ጨርሳቸው ዱዓ አደረጉ። ሃሩን አሚን ይላል። ነቢ ሙሳ ዱዓ ያደርጋል፣ አሚን። አላህ አወረደና መልስ ሰጣቸው። ቀድ ኡጂበት ዳዕወቱኩማ፣ ዱዓችሁን ተቀብያለሁ አላቸው። ተቀበላችኋል። እብኑ ከሲር ምን ይላሉ? ሱብሃንአላህ፣ የዚህን ዱዓ ውጤት ነቢዩላህ ሙሳና ሃሩን ያዩት ከ40 ዓመት በኋላ ነው ይላሉ። አረአይቱም ፊርዓውንን አላህ ያን ዱዓ ባደረጉ በ40 ዓመቱ ነው ያጠፋላቸው። ምን ለማለት ነው የተፈለገው? አላህ ተፈጥሮ ላይ የራሱ የሆነ ህግ አለ፣ የራሱ የሆነ ስርዓት አለ። አንተና እኔ የማናውቀው ብዙ ነገሮች አሉ። ግልጽ ነው። ሰይድና ዑመር ብን አብዱል ዐዚዝ ምን ይላሉ? ቅድም የጠቀስናቸው፣ እኔ ሁሌም ስወጣ የአላህን ቀደር እየተጠባበቅኩ ነው። መልካም ከሆነ ላመሰግነው፣ መጥፎ ቢደርስብኝ ልሶብር። ብቻ ሁለቱም የአላህ ኸይር አለው። አላህ የወሰነው ነገር ፊህ ኸይር አይደል? ግልጽ ነው። አንድ የሚያስቀኝ ቀልድ ቢሆንም አስተማሪ ነው፣ ላጫውታችሁ። ሁለት አራዊት እደና ላይ የተሰማሩ ሰዎች አሉ። አንድ ትልቅ ባለጸጋ ሀብታም ነው ሰውየው። አጋዡ ደግሞ አንድ ሙእሚን አላህን ፈሪ ባሪያ አለ። ሁለቱም አደን ላይ ተሰማርተው እያለ ይሄ ባለጸጋው ተኩሼ ገላለሁ አንበሳ ሲል ተሳስቶ እጁን ይመተዋል። እንዴት እንደመታው አላውቅም። እጁ ይቆረጣል። በጣም ጮኸ፣ በጣም አመመው፣ በጣም በጣም። መጨረሻ ላይ ይሄ ሙእሚኑ ጠጋለና አብሽር ለኸይሩ ነው አለ። አብሽር ለኸይሩ ነው፣ እጅ እየተቆረጠ አንተ በእኔ ታሾፋለህ እንዴ? የዚህን ያህል ደሞዝ እየከፈልኩ አንጠልጥሎ ወስዶ አሰረ። በጣም ተቆጥቷል። ከዛ ብቻውን ማደን ጀመር። አደን በጣም የሚገርመው በዛው አመት ውስጥ ከዋሻው ጀርባ የሚኖሩ ዘላኖች አሉ። እነዚህ ዘላኖች የሚያመልኩት አንድ ጣዖት አለ። አመቱ ሲደርስ ለዚህ ጣዖት የሚያርዱለት በሬ ወይም ከብት ወይም ፍየሎች አይደለም፣ ሰው ነው የሚያርዱለት ለዚህ እንስሳቸው። አዑዙ ቢላህ። ጥሩ ሰው አካሉ የተሟላ ለዚህ ክብር የሚቀርብ ነው። መጨረሻ ላይ ሰው ፍለጋ ጀመሩ ለጣዖቱ ሊያቀርቡ። በዱሩ ሲያስሱ ይሄን ባለጸጋ ያገኙታል። ያዘው ያዘው እሰረው ተሸከሙና ወደ ጣዖታቸው ወሰዱት። ጣዖቱ ፊት አቅርበው እጁን እግሩን አሰሩና ሊያርዱት ሲሉ ሰውየው ሲወራጭ ጣቱን አዩአት። ጣቱ ደግሞ ምንድነው? ጥይት ቅድም ሽጉጥ የመታቻት ናት፣ ተቆርጣለች። በጣም ተቆጡ። ይሄ የአምላካቸውን ክብር ማንቋሸሽ ነው። አካለ ጎደሎ አምጥቶ ማረድ። ፈቱና መተው ለቀቁት ይሄን ግለሰብ። ተመልከቱ የአላህን ስራ። ለኸይሩ ነበር የተመታው። አያችሁ፣ ተክዘው ይላሉ በረሃውን እየቆራረጠ ልክ ያን ረዳት ያለኝ ለኸይሩ ነው ያለው እውነት ነው። እስከ ዛሬ ظልም የዋለና መጥቶ በሩን ከፍቶ በልአፉ በለኝ ለኸይር ነው ያልከኝ ኸይሩ ነው ተገኘ ብሎ ታሪኩን ነገረው። ያወጣት ታዲያ አሁን ምን አለ? የኔም መታሰር ለኸይሩ ነው አለ።